የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተባበሩት አረብ ኤምሬትስ የተሽከርካሪ ስጦታ ተበረከተለት። ባቡር ራህማን እስላማዊ ማህበር ዘካ ገንዘብ የሚሆን የባንክ አካውንት ከፈተ። መንግስት የህወሓትን የህግ ሰውነትና ምዝገባን በተመለከተ ግዴታ እንደሌለበት አስታወቀ። አሜሪካ ለሳውዲ አረቢያ በሚደረግ የመሳሪያ ሽያጭ ላይ ጥላው የነበረውን እግድ ለማንሳት ወሰነች። አልጄሪያዊቷ ኢማን ኸሊፍ ለፈረንሳይ መንግስት ቅሬታ አቀረበች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተባበሩት አረብ ኤምሬትስ የተሽከርካሪ ስጦታ ተበረከተለት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተባበሩት አረብ ኤምሬትስ መንግስት ሶስት ዘመናዊ ተሽከርካሪዎችና 30 ላፕቶፖች በስጦታ ተበርክቶለታል። በርክክቡ ጊዜ የምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ለኢትዮጵያ ሙስሊሞች ተቋም የተበረከተው ስጦታ ከተባበሩት አረብ ኤምሬትስ ጋር ለሚኖረን ትስስር ትልቅ ፈርቀዳጅ እንደሆነ በመጥቀስ በህዝበ ሙስሊሙና በተቋሙ ስም ምስጋና አቅርበዋል። ፕሬዝዳንቱ የተባበሩት አረብ ኤምሬትስ መንግስት ከሀገራችን መንግስት ጋር በተለያዩ የልማትና ኢንቨስትመንት እንዲሁም የበጎ አድራጎት ተግባራት የሚያደርጋቸውን ትብብሮች በማውሳት አድናቆታቸውን ገልጸዋል። ሼህ ሀጂ ኢብራሂም የተረከብናቸው ተሽከርካሪዎች በስጦታ ሊያበረክቱልን ቃል ከገቧቸው ውስጥ መንገድ ላይ ካሉት ቀድሞ የደረሱት ናቸው ሲሉም ተናግረዋል። በምክር ቤቱ በተካሄደው የርክክብ ስነ ስርዓት ላይ የሙሐመድ ዛይድ ዩኒቨርሲቲ ፕሬዝዳንት ዶክተር ከሊፋ ሙባረክ አዛሃሪ ዛሬ እኛ እዚህ የተገኘነው በአላህ ተልእኮ ጥላ ስር ወንድማማችነታችንን በማጠናከር መልካም ግንኙነታችንን ፍቅርና መተሳሰብም ለመግለጽ ነው ሲሉ ተናግረዋል። ከመሪ ተቋሙ ጋር ትስስራችንን በማጠናከር የመጅሊሱን ትልልቅ ዓላማዎች ለማገዝና ከጎናችሁ ለመቆም ፍላጎት አለን ሲሉ የተናገሩት ዶክተር ከሊፋ አያይዘውም በስጦታ የተበረከቱት ላፕቶፖች መጅሊሱ አሰራሩን በቴክኖሎጂ ለማዘመን በሚያደርገው ሂደት ትልቅ እገዛ እንደሚያደርጉለት ገልጸዋል። ዶክተር ከሊፋ አክለው መጅሊሱ የሚሰራቸውን ትልልቅ ስራዎች ለመደገፍ በመስጂዶች ግንባታና የሃይማኖት ተቋማትን በማጠናከር ዙሪያ ትብብር ለማድረግ በመካከላችሁ በመገኘቴ ትልቅ ክብር ይሰማኛል ብለዋል። ይህ ስጦታ የጋራ ግንኙነታችንን በማጠናከር በታላላቅ ፕሮጀክቶች ላይ አብረን ለመስራት መሸጋገሪያችን ነው ያሉ ሲሆን፣ ግንኙነታችንን ይበልጥ ለማጠናከር የመጅሊሱ አመራር በቅርቡ የተባበሩት አረብ ኤምሬትስን እንዲጎበኙ ጥሪ አቅርበዋል። በርክክቡ የመጅሊሱ አመራሮችና የተባበሩት አረብ ኤምሬትስ ተወካዮችም ተገኝተዋል። በደሴ ከተማ የሚገኘው ፉርቃን የሂፍዝ ማዕከል ሐፊዞችን አስመረቀ። በደቡብ ወሎ ዞን ደሴ ከተማ የሚገኘው ፉርቃን የሂፍዝ ማዕከል የአላህን ቃል ቁርአንን የሐፈዙ 55 ሐፊዞችን ቅዳሜ ዕለት ነሐሴ 4 በታላቅ ድምቀት አስመርቋል። በምርቃት ዝግጅቱ ላይ ታላላቅ ዑለማዎች፣ ኡስታዞች፣ የተመራቂ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶችና የአካባቢው ሙስሊም ማህበረሰብም ተገኝተዋል። በተያያዘ ዜናም ጅማ የአባ ጅፋር የቁርአን ሂፍዝ ማዕከል በትናንትናው ዕለት 112 የቁርአን ሐፊዞችን በጅማ ዩኒቨርሲቲ አስመርቋል። መርከዙ ያስመረቀው ለስድስተኛ ጊዜ መሆኑም ተገልጿል። በምርቃት ስነ ስርዓቱ ላይ ታላላቅ ዑለማዎች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶችን ጨምሮ በርካታ የአካባቢው ሙስሊሞች መገኘታቸውን መረጃዎች አመላክተዋል። ባቡር ራህማን እስላማዊ ማህበር ለዘካ ገንዘብ የሚሆን የባንክ አካውንት ከፈተ። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የማህበር ፍቃድ ካገኙ ተቋማት አንዱ የሆነው ባቡር ራህማን እስላማዊ ማህበር ከዘካ በተሰበሰበ ገንዘብ ድህነትን ለመቅረፍና የስራ ዕድል ለመፍጠር የዘካ የባንክ አካውንት መክፈቱን የማህበሩ ዋና ስራ አስኪያጅ ተናግረዋል። ዋና ስራ አስኪያጁ አቶ ኢብራሂም አደም ማህበሩ የዘካን ገንዘብ ለሚገባው እናድርግ በሚል መሪ ቃል የሚንቀሳቀስ መሆኑንና ዘካ ድህነትን ለመቀነስ እያበረከተ ያለውን አስተዋጽኦና ስራም አብራርተዋል። ባቡር ራህማን እስላማዊ ማህበር በቀድሞ በሰሜናዊ ትራንስፖርት አክሲዮን ማህበር አባላት የተመሰረተ እንደሆነ የጠቀሱት የማህበሩ ስራ አስኪያጅ ዓላማውን በትውልድ ሀገራችን አቅመ ደካሞችን፣ ረዳት ያጡ አረጋውያንንና ወላጅ አልባ ህጻናት ተቸግረው በማየታችን ሃይማኖታዊና ሀገራዊ ኃላፊነት መወጣትን መሰረት ያደረገ መሆኑን ተናግረዋል። የማህበሩ አባላት ከ2011 ጀምሮ ተቋማዊ ባልሆነ መንገድ ድጋፍ ሲያደርጉ የቆዩ መሆናቸውን አስታውሰው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የማህበር ፍቃድ ካገኙ ጀምሮ የዘካ ገንዘብን ለሚገባቸው የሃይማኖት ተከታዮች አገልግሎቱን እያዋሉ መሆኑን ተናግረዋል። ማህበሩ በአማራ ክልል ምስራቅ ጎጃም አካባቢ አረጋውያንን የመርዳት፣ የመኖሪያ ቤት ጥገና የማድረግና በአቅመ ችግር ሳቢያ በህመም የሚሰቃዩ ወገኖች ሕክምና እንዲያገኙ የማድረግ ስራ ሲሰራ መቆየቱን አስታውሰዋል። የባቡር ራህማን እስላማዊ ማህበር በ2014 የዘካ አካውንት በመክፈት መስራት እየቻሉ ስራ አጥ ለሆኑ ሙስሊሞች ከዘካ በሰበሰበው ገንዘብ የስራ እድል እንደፈጠረላቸውም ተነግሯል። ማህበሩ የዘካን ገንዘብ ለሚገባቸው እንዲውል ፕሮጀክት ቀርጾ ለተፈጻሚነቱ ዘካ ማውጣት የሚመለከታቸው ሙስሊም ወገኖች ከጎኑ እንዲሆኑም ጥሪ አቅርበዋል። በመጨረሻም የባቡር ራህማን እስላማዊ ማህበር ትኩረት ባደረገበት አካባቢ ከዘካ በሚሰበሰበው ገንዘብ የስራ ዕድል ሊፈጥርበት ያዘጋጀውን የምግብ ቤት እቃ፣ የልብስ ማጠቢያ፣ የልብስ ስፌት መኪናዎችና የጀበና ቡና የመሳሰሉትን አዳዲስ ቁሳቁሶችን ማስጎብኘቱን ከኢትዮጵያ እስልምና ጉዳዮች ያገኘነው መረጃ አመላክቷል። መንግስት የህወሓትን የህግ ሰውነትና የምዝገባን በተመለከተ በፕሪቶሪያው ስምምነት የወሰድኩት ግዴታ እንደሌለ አስታውቋል። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይን በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንደሌለበት አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፍነው ጁምዓ በተሻሻለው የምርጫ አዋጅ መሰረት ለህወሓት የምዝገባ የምስክር ወረቀት መስጠቱን ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫም ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆኑንና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወሳል። ህወሓት ለምርጫ ቦርድ ላቀረበው የህጋዊ ሰውነት ይመለስልኝ ጥያቄ የተሰጠው ምላሽ እንደማይቀበልና በፕሪቶሪያው ስምምነት መሰረት ጥያቄው እንዲታይለት ጠይቋል። ይህንን ተከትሎም የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የኢትዮጵያ ምርጫ ቦርድ ከሰሞኑ በተሻሻለ የምርጫ አዋጅ መሰረት ለህወሓት የምዝገባ ምስክር ወረቀት ለመስጠት ያሳለፈው ውሳኔ እንደሚቀበል አስታውቋል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባውን ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው ያለው መግለጫው፣ የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንዳልነበረም አስታውቋል። ህወሓት በፕሪቶሪያው ስምምነት መሰረት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትንና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ መግባቱንም መንግስት በመግለጫው አስታውቋል። ስለዚህ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው ያለው መንግስት፣ ከፕሪቶሪያው ስምምነት አኳያም ሲታይ የህወሓት የህግ ሰውነት ጉዳይ አግባብነት ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው ብሏል። በተያያዘ ዜናም ህወሓትን በማፍረስ አንሳተፍም ያሉ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸው ማግለላቸውን አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በፓርቲው ጉባኤ ላይ እንደማይሳተፉ አስታውቋል። በትግራይ ቴሌቪዥን በተላለፈው እኚህ አባላት ባወጡት የጋራ መግለጫ ህወሓትን ለማፍረስ በሚደረግ ጉባኤ አንሳተፍም ብለዋል። መግለጫውን ያወጡት የማዕከላዊ ኮሚቴ አባላት ጌታቸው ረዳ፣ በየነ መክሩ፣ ክንደያ ገብረ ህይወት፣ ሀጎስ ጎደፋይ፣ ሰብለ ካህሳይ፣ ብርሃን ገብረ ኢየሱስ፣ ሰለሞን ማአሾ፣ ሺሻይ መረሳ፣ ሀብቱ ኪሮስ፣ ረዳኢ ሀለፎም፣ ነጋ አሰፋ፣ ገብረ ህይወት ገብረ እግዚአብሔር፣ ሩፋኤል ሽፈሬ፣ ርስቁ አላማው ናቸው። የተወሰኑ የህወሓት ቡድን ጉባኤውን ከህወሓት አሰራር ውጪ ለማካሄድ በማሰቡ ምክንያት ላለመሳተፍ አቋም ይዘናል ያሉት አባላቱ የታቀደውን ጉባኤ ደቡባዊና ምዕራብ ትግራይን ጨምሮ የማያሳትፋቸው አካባቢዎች መኖራቸውን ገልጸዋል። ህወሓት ከምዝገባ ጋር በተያያዘ ከብሔራዊ ምርጫ ቦርድ ጋር ያለው ችግር ሳይፈታ ጉባኤ ለማካሄድ ማቀዱ ተገቢ አይደለም ብለዋል። ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ውሳኔ አስተላልፏል። ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስለት ቢሆንም ቦርዱ በተሻሻለ ሁኔታ አዋጁ በልዩ ሁኔታ ከመመዝገብ ውጪ ህጋዊ ሰውነት ለመመለስ የሚያስችል አሰራር አለመኖሩን ገልጿል። የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸውም ሆኑ ህወሓት እንደ ድርጅት የምርጫ ቦርዱን ውሳኔ አልተቀበሉትም። አባላቱ እንደገለጹት በዚህ ሁኔታ ወደ ጉባኤው መግባት ህወሓትንና የትግራይ ህዝብን ቀውስ የሚያስገባ ነው ብለዋል። አቶ ጌታቸው በድርጅቱ ጉባኤ እንደማይሳተፉም የገለጹት ከ2 ቀናት በፊት ነበር። የኢትዮጵያ አየር መንገድ የ6 ቢሊዮን ዶላር አዲስ አየር ማረፊያ ሊያስገነባ ነው። የኢትዮጵያ አየር መንገድ በአፍሪካ ትልቁ ተብሎ የተገለጸው የ6 ቢሊዮን ዶላር አዲስ አውሮፕላን ማረፊያ ለማስገንባት ዲዛይን ስምምነት መፈራረሙ ተሰምቷል። አዲሱ አየር ማረፊያ በ5 ዓመታት ውስጥ ይጠናቀቃል የተባለ ሲሆን በዓመት 100 ሚሊዮን መንገደኞችን ማስተናገድ የሚያስችል መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት ጋዜጣዊ መግለጫ ተናግረዋል። አራት ማኮብኮቢያዎች ያሉትን የኤርፖርቱን ዲዛይን ለማዘጋጀት አየር መንገዱ ከዱባይ አማካሪ ድርጅት ጋር የመግባቢያ ስምምነት መፈራረሙ ተነግሯል። የሚገነባው ከዋና ከተማዋ አዲስ አበባ በስተደቡብ ምስራቅ 40 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ሲሆን በ35 ካሬ ሜትር ላይ እንደሚዘረጋም ተነግሯል። የመጀመሪያው ምዕራፍ ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የማስተናገድ አቅም ይኖረዋል የተባለ ሲሆን የአውሮፕላኑ ማረፊያ ምዕራፍ 2 ሲጠናቀቅ በዓመት ከ100 ሚሊዮን በላይ መንገደኞችን ለማስተናገድ ያስችላል ብለዋል ዋና ስራ አስፈጻሚው። ግንባታው ከተጠናቀቀ በኋላ ከአፍሪካ ትልቁ አውሮፕላን ማረፊያ እንደሚሆንም ነው የተነገረው። በአሁኑ ጊዜ የአየር መንገዱ ዋና ማዕከል የሆነው ቦሌ ዓለም አቀፍ አውሮፕላን ማረፊያ በዓመት 25 ሚሊዮን መንገደኞችን የማስተናገድ አቅም አለው።
በደሴ ከተማ የ5 ዓመቷን ሕፃን ልደት ልውሰድሽ በማለት አስገድዶ ለመድፈር የሞከረው ግለሰብ በእስራት ተቀጣ። በደሴ ከተማ ሰኞ ገበያ ክፍለ ከተማ በሳላይሽ ቀበሌ ልዩ ቦታው አቦዬ ቤተ ክርስቲያን አካባቢ በ5 ዓመት ሕፃን ልጅ ላይ አስገድዶ መድፈር ሙከራ ወንጀል የፈጸመው ግለሰብ በቁጥጥር ስር ውሏል። ግለሰቡ የ5 ዓመት ሕፃን ልጅ ካጎቷ ቤት እየተጫወተች እያለ ነይ ልደት ከሚከበርበት ቦታ ልውሰድሽ በማለት አታሎ ወደ አቦዬ ቤተ ክርስቲያን አካባቢ ከሚገኘው ጫካ ውስጥ አስገድዶ ሊደፍር ሲል የተያዘ ሲሆን፣ የዚህ ወንጀል ጥቃት የደረሰባት ልጅ እናት ጉዳዩን ለሰኞ ገበያ ሶስተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ክፍል ታቀርባለች። የደረሰውን ጥቆማ ልዩ ትኩረት በመስጠት ጉዳዩን የመረመሩት የሶስተኛ ዋና ፖሊስ ጣቢያ ወንጀል መርማሪ ባለሙያ ሳጅን ፈትለወርቅ ጫኔ የሰነድና የሰው ማስረጃን በማጠናቀር ለደሴ ከተማ ወረዳ ፍርድ ቤት በመላክ ተከሳሽ በተከሰሰበት የአስገድዶ መድፈር ሙከራ ወንጀል አቃቤ ሕግ ክስ መስርቶ በፈጸመው የአስገድዶ መድፈር ሙከራ ወንጀል ጥፋተኛ ሆኖ በመገኘቱ የደሴ ከተማ ወረዳ ፍርድ ቤት ጥፋተኛውን ከስህተቱ ያርማል፣ ማህበረሰቡንም ያስተምራል በማለት በ12 ዓመት ጽኑ እስራት እንዲቀጣ መወሰኑን የደሴ ከተማ የሶስተኛ ዋና ፖሊስ ጣቢያ ሕዝብ ግንኙነት መረጃ አመላክቷል። የሊቢያ ጠቅላይ ሚኒስትር በሀገራቸው ጉዳይ እንደማይታገሱ ገለጹ። የሊቢያው ጠቅላይ ሚኒስትር አብዱል ሐሚድ ዲቢባህ ወታደራዊ ጥሰቶችን ለመፈጸምና ውስጣዊ ክፍፍልን ለመፍጠር የሚሞክር ማንኛውንም ሰው መንግስታቸው እንደማይታገስ አስጠንቅቀዋል። ጠቅላይ ሚኒስትሩ ይህንን የተናገሩት በትሪፖሊ ወታደሮችን ምረቃ ስነስርዓት ላይ በተገኙበት ወቅት ነው። በሊቢያ አንድነት ላይ የሚመጣ ማንኛውንም አካል ቀይ መስመር እንደሚጥስ ማወቅ ይኖርበታል። ከፈጣሪ ጋር ሆነን ጠንካራ መከላከያ መገንባታችንን እንቀጥላለን ብለዋል። ዲቢባህ የአባቶቻችንን ፈለግ ተከትለን ከውጭ የሚመጣ አካልን በመቃወምና አምባገነኖችን ተመልሰው ለመምጣት የሚያደርጉትን ሙከራ ማክሸፍ ይጠበቅብናል ሲሉ ለተመራቂ ወታደሮች መልእክት አስተላልፈዋል። ባለፈው ጁሙአ በሊቢያ ምስራቃዊ ክፍል ታጣቂዎች በፈጸሙት ጥቃት 9 ሰዎች ሲሞቱ 16 ቆስለዋል። ድርጊቱም ጠቅላይ ሚኒስትሩን አስቆጥቷል ሲል ሲጂቲኤን ዘግቧል። ይህንን ተከትሎም የተባበሩት መንግስታት ድርጅት ድርጊቱን በማውገዝ የሀገሪቱን ወታደራዊ ኃይሎችና የደህንነት አባላትን በጋራ ህጋዊ ተጠያቂ የማድረግ እንዲሁ ተቋም መመስረት ይጠበቅባቸዋል ሲሉ መግለጫ አውጥቷል። አሜሪካ ለሳውዲ አረቢያ በሚደረግ የመሳሪያ ሽያጭ ላይ ጥላው የነበረውን እግድ ለማንሳት ወሰነች። ፕሬዝዳንት ባይደን አስተዳደር አሜሪካ ለሳውዲ አረቢያ የጦር መሳሪያ እንዳትሸጥ ጥሎት የነበረው ማዕቀብን ለማንሳት መወሰኑን የአሜሪካ ውጭ ጉዳይ ሚኒስቴር በትናንትናው ዕለት አስታውቋል። አሜሪካ ማዕቀቡን የጣለችው ሳውዲ አረቢያ በየመን ጦርነት የነበራት ሚና እንዲቀንስ ጫና ለማድረግ ነበር። የሀገሪቱ ከፍተኛ የውጭ ጉዳይ ሚኒስቴር ባለስልጣን እንደተናገሩት ከመሬት ወደ አየር የሚተኮሱ ሚሳይሎች ለሳውዲ የመሸጥ እግድ መነሳቱን ማረጋገጣቸውን ሮይተርስ ዘግቧል። ባለስልጣኑ እንደገለጹት አሜሪካ ሁኔታዎችን እየገመገመችና በ Conventional Arms Transfer Policy ጋር የማይቃረን መሆኑን እያረጋገጠች ለሳውዲ የጦር መሳሪያን ታስተላልፋለች። አስተዳደሩ እግዱን ለማንሳት መወሰኑን ለኮንግረሱ ማስረዳቱን የኮንግረሽናል ረዳት ተናግረዋል። ሳውዲዎች የሚመለከታቸውን አድርገዋል። ስለዚህ በእኛ በኩል የሚጠበቅብንን ለማድረግ ተዘጋጅተናል ሲሉም ባለስልጣኑ ገልጸዋል። በአሜሪካ ሕግ መሰረት ዋና ዋና ዓለም አቀፍ የመሳሪያ ሽያጭ ስምምነቶች ከመጽደቃቸው በፊት በኮንግረስ ወይም በተወካዮች ምክር ቤት ቀርበው መጽደቅ ይኖርባቸዋል። የዲሞክራትና የሪፐብሊካን ተወካዮች ሳውዲ አረቢያ በየመን ያደረገች ባለው ዘመቻ ንጹሐን መገደላቸውና የሰብአዊ መብት ጥሰቶች መፈጸማቸውን በመጥቀስ ባለፉት ዓመታት ለሳውዲ በሚደረገው የጦር መሳሪያ ሽያጭ ላይ ስጋታቸውን ሲገልጹ ቆይተዋል። ነገር ግን ይህ ተቃውሞ ሐማስ በእስራኤል ላይ ከባድ የተባለውን ጥቃት ማድረሱን ተከትሎ በመካከለኛው ምስራቅ ብጥብጥ ከተነሳ በኋላ ቀዝቀዝ ሊል ችሏል። አልጄሪያዊቷ ኢማን ኸሊፍ ለፈረንሳይ መንግስት ቅሬታ አቀረበች። የፓሪስ ኦሎምፒክ የቦክስ ሻምፒዮን አሸናፊ የሆነችው ኢማን ኸሊፍ በኦንላይን ለሚደርስባት ትንኮሳ ለፈረንሳይ ቅሬታ አቅርባለች። በዘንድሮ የፓሪስ ኦሎምፒክ ከፍተኛ ውዝግብን ያስተናገደችው አልጄሪያዊቷ ቦክሰኛ ኢማን ኸሊፍ የወርቅ ሜዳሊያ ማሸነፏ ይታወሳል። ባለፈው ዓመት በተካሄደው የሴቶች የዓለም ቦክስ ሻምፒዮና ላይ የጾታ ብቃት መመዘኛ ፈተናዎች አላለፉም በሚል ከታይዋኗ ቦክሰኛ ሊን ዩቲንግ ጋር በውድድሩ እንዲታገዱ ከመደረጋቸው ጋር ተያይዞ በፓሪስ ኦሎምፒክ መወዛገቢያ ሆነው ነበር። ይህንን ተከትሎም ዘረኛና ጾተኛ የሆኑ ዘለፋዎች ያስተናገደችው ኢማኔ ከሊፍ በፓሪስ ኦሎምፒክ ወቅት ለደረሰባት ጾታዊ ትንኮሳ ለፈረንሳይ ሕጋዊ ቅሬታ ማቅረቧን ጠበቃዋ በትናንትናው ዕለት አስታውቋል። ቅሬታዋ ጁምዓ ዕለት በፓሪስ አቃቢ ሕግ ቢሮ የኦንላይን የጥላቻ ንግግር ለመዋጋት በሚል የቀረበ ሲሆን የተባባሰ የሳይበር ትንኮሳ በኬሊፍ ላይ ያነጣጠረ መሆኑን ጠበቃዋ መናገራቸውን ዘኒው አረብ ዘግቧል። ቦክሰኛዋ ባሳለፍነው ጁምዓ በሴቶች ቦክስ ወርቅ በማግኘቷ በአገሯ አልጄሪያ አዲስ ጀግና ሆና የዓለምን ትኩረት ስባለች። የ25 ዓመቷ ኢማኔ በፍልሚያ የበላይነትን ካሳየች በኋላ አልጄሪያውያን ደጋፊዎች አረንጓዴ፣ ነጭና ቀይ ሰንደቅ ዓላማቸውን እያውለበለቡ በከፍተኛ ሁኔታ ድጋፋቸውን አሳይተዋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።